ኢትዮጵያ ልጆች ደህና ናችሁ? ልጆችዬ እንዴት ነው ሳምንታችሁን፣ ጊዜያችሁን እንዴት እያሳለፋችሁ ነው? የተለያዩ መጽሐፍትን እያነበባችሁ ጥሩ ጥሩ እውቀትን እያገኛችሁ ጊዜያችሁን በአግባቡ እየተጠቀማችሁ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ታዲያ ከኔ ጋርም የምንሰራቸውን የተለያዩ ስራዎችን በየቤታችሁ ጊዜ ሰጥታችሁ እየሞከራችሁም እንደሆነ አልጠራጠርም። ትክክል ነኝ አይደል ልጆችዬ? በጣም ጎበዞች። ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? ምን ነበር እንሰራለን ያልኳችሁ? መቼም እዚህ ጋር አይታችሁ ሁላችሁም እንደገመታችሁ አልጠራጠርም። ልጆችዬ እዚህ ጋር በጣም የሚያማምሩ በቀላሉ በወረቀት የተሰሩ ጢንዚዛዎች አሉ። ጢንዚዛ ከነፍሳት ውስጥ የሚመደብ ነገር ነው። ዛሬ ታዲያ በወረቀት በቀላሉ ልንሰራው ነው። ታዲያ እንደዚህ ያለውን ጢንዚዛ ለመስራት ደግሞ ቀይ ቀለም ያለው ወረቀትና ነጭ ወረቀት ያስፈልገናል። እንዲሁም ማክበቢያ፣ መቀስ፣ እርሳስ፣ ላጲስና ማጣበቂያ፣ እነዚህ ነገሮች ያስፈልጉናል። ባለፈው ሳምንት ነግሬያችሁ ነበር አይደለ? ታዲያ አዘጋጃችሁ? ያዘጋጃችሁ ልጆች አመሰግናለሁ። ያላዘጋጃችሁም አሁን የነገርኳችሁን ማለትም ነጭ ወረቀት፣ ቀይ ቀለም ያለው ወረቀት እንዲሁም መቀስ፣ ማጣበቂያ፣ እርሳስ፣ ማስመሪያና ማክበቢያ። ማክበቢያ ከሌላችሁ ማንኛውም በአካባቢያችሁ ያሉ አነስ ያሉ እቃዎችን እንደ ማክበቢያ መጠቀም ስለሚቻል እነሱንም ማዘጋጀት ትችላላችሁ። እነዚህ ነገሮች አዘጋጅታችሁ ለምንሰራው ስራ ዝግጁ ሆናችሁ እስክትጠብቁኝ እኔ አንድ ቆንጆ መዝሙር ልጋብዛችሁ።
ልጆችዬ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንገባ ነው። በመጀመሪያ ነጩን ወረቀት ቀዩንም ወረቀት እዚህ ፊት ለፊት እናዘጋጅና ሁለት ሁለት እኩል ቦታ እናጥፈዋለን። ምክንያቱም ይሄ ሁሉ ወረቀት ስለማያስፈልገን፣ ወረቀታችንን ማባከን ስለማያስፈልግ ልጆች ሁለቱንም ቀዩንም ነጩንም ወረቀት ሁለት እኩል ቦታ እናጥፍና ግማሹን ክፍል ብቻ ነው የምንጠቀመው። በመቀጠል ልጆች ይሄ ቀዩን ሁለት የተለያዩ ክቦች አድርገን እናሰምርለታለን። ለነጩ ደግሞ አንድ ያነስ ያለና አንድ መካከለኛ ክብ ቅርጽ ያለው ቅርጽ እንሰራና በመቀሳችን በመቁረጥ እናወጣለን። ቅድም እንደነገርኳችሁ በቀላሉ ማክበቢያ ያዘጋጃችሁ ልጆች በማክበቢያ ትጠቀማላችሁ። እኔ ግን አብዛኞቻችሁ ላታገኙ ስለምትችሉ ቅድም እንዳልኳችሁ ደግሞ በቤታችሁ በአካባቢያችሁ በምታገኟቸው ክዳኖች ሊሆኑ ይችላሉ፣ የሲኒ ማስቀመጫዎች፣ እነሱን በመጠቀም ማክበብ ትችላላችሁ። ስለዚህ እኔ እዚህ ጋር የኮላ እቃዬ ክዳን አለ፣ በሱ ነው የምጠቀመው። እሱን እንዲህ በማስደገፍ በእርሳሴ የክዳኑን ክብ ቅርጽ አወጣለሁ። እሺ ልጆች፣ እዚህ ጋር በምታዩት መንገድ ወረቀታችንን በክብ ቅርጽ ቅርጹን ከቀረጽን በኋላ በመቀስ በመቁረጥ ደግሞ እንደምታዩት ቀርጸን አውጥተነዋል። በመቀጠል ልጆች እዚህ ጋር ሁለት ነጭ ክቦችን ያዘጋጀሁት፣ ምክንያቱም ወረቀቱ ስስ ስለሆነ በቀላሉ ጠንከር አድርጎ አይይዝልንም። ስለዚህ ሁለት ወረቀትን እንደዚህ ቅርጹን በማውጣትና አንድ ላይ በመለጠፍ ትንሽ ጠንከር እንዲል ወይም ደግሞ ወፈር ያለ ቅርጽ እንዲኖረው ማድረግ ስለሚቻል አንዱ ላይ እንደዚህ ሳሳ አድርገን ማጣበቂያ በመቀባት ሌላኛውን ክፍል እናጣብቅበታለን። እንዳልኳችሁ ወፈር ያለ ቅርጽ እንዲኖረው ለማድረግ ማለት ነው። በዚህ አይነት መልኩ አዘጋጅተነዋል። በመቀጠል ደግሞ የላይኛውን ክፍል ወይም የአንገቱን ክፍል ለመስራት እዚህ ጋር በምታዩት በኩል በታችኛው ክፍል ጋር እንደዚህ አድርገን ክቡን ቅርጽ እንደዚህ በማድረግ እናጣብቀዋለን። እሺ ልጆች፣ በምታዩት መልኩ ነጩን በዚህ አይነት መልኩ አዘጋጅተናል። ቀይ ቀለም ያላቸውን ወረቀቶች ደግሞ እኩል ሁለት ቦታ እንደዚህ አድርገን እናጥፈዋለን። ቀጣዩንም ክብ ልክ እንደዚሁ በተመሳሳይ ሁለት እኩል ቦታ እናጥፋለን። ከዛ ማጥፈን እንዲህ ካዘጋጀን በኋላ ማርከር፣ የውሃ ቀለም፣ ጥቁር አሁን ያስፈልገናል። ስለዚህ እናንተ በአካባቢያችሁ በቀላሉ የምታገኙት የውሃ ቀለም ሊሆን ይችላል፣ ማርከር ወይም ደግሞ ጥቁር እስክሪብቶ፣ እርሳስ በመጠቀም ነጩን ክፍል በጥቁር እናቀልመዋለን። ምክንያቱም የጢንዚዛ የውስጠኛው ክፍል ጥቁር ነው። ልክ እዚህ ጋር እንደምትመለከቱት በጥቁር አቅልመን ጨርሰናል። በመቀጠል ማጣበቂያችንን በመጠቀም ደግሞ የክንፎቹን ወይንም ደግሞ እዚህ ጋር ቀይ ክብ የሰራናቸውን ቀስ በማለት ጠርዛቸው ላይ እዚህ ጋር ያጠፍንበት ቦታ ላይ ማጣበቂያ እንቀባና እናጣብቃለን። ታዲያ ስታጣብቁ ልጆች ቀስ ብላችሁ ከመሀል ወደ ጎን በመውሰድ እንደዚህ አድርጋችሁ ታጣብቃላችሁ። እዚህ ጋር በምታዩት መንገድ አጣብቁ። ቀጣዩንም ክፍል በተመሳሳይ ልክ እንዳጣበቅ ነው እንደዛኛው እናጣብቀዋለን። አያችሁ ልጆች፣ አሁን በቀላሉ በዚህ አይነት መንገድ አጣብቀን ጨርሰናል። ታዲያ እናንተም እንደዚህ ሆኗል። በጣም ጎበዝ ልጆች። በመቀጠል ደግሞ ቀዩ ቀለም ላይ እንደ ክንፍ ያጣበቅነው ላይ ክቦችን እንሰራለን። በማርከራችን ወይም እናንተ በአካባቢያችሁ ባሉ የውሃ ቀለም፣ እርሳስ ሊሆን ይችላል፣ ማርከር በመጠቀም ልክ እንደዚህ ከፍ ያሉ ክቦችን አራርቃችሁ ትሰራላችሁ። ልክ እንደዚህ አዘጋጅተን ከጨረስን በኋላ ልጆች አሁን የሚቀረን የአንቴናዋንና አይኗን ክፍል ማዘጋጀት ማለት ነው። አንቴናውን እዚህ ጋር በተረፈን ቀይ ወረቀት እንሰራለን። አይኗን ደግሞ በነጭ ወረቀት እንሰራለን። ሁለት አነስ ያሉ ክቦችን በመጀመሪያ እንደዚህ አድርገን እንቀርጽና በማርከር ጎላ አድርጎ እንዲታያችሁ እንደዚህ በማድረግ እጥፍ አድርገን ሁለት የአይን ቅርጽ እንዲሰጠን አድርገን በመቀሳችን በመቁረጥ እናወጣለን። እሺ ልጆች፣ የአንቴናውንና የአይኑን ክፍል አዘጋጅተን ጨርሰናል። በመቀጠል ማጣበቅ ነው የሚቀረን። ከዛ በፊት ግን በማርከራችን የአይን ክፍል ውስጥ ከውስጥ እናቀልማለን። ከዛ ከላይ ያለው አነስ ያለው ክብ ላይ ወስደን በትንሹ ነጥብ እናረግና በማጣበቂያችን እናጣብቃለን። ከዛ አንቴናውንም ታች ያለውን ጫፉን ክፍል በመቀባት እዚህ አድርገን በጀርባው በኩል ወስደን እናጣብቃለን። ተመልከቱ ልጆችዬ፣ በጣም የሚያምረውን ቆንጆውን በቀላሉ በወረቀት የሚሰራውን ጢንዚዛ በዚህ አይነት መልኩ ሰርተን ጨርሰናል። በጣም ቀላል ነው አይደል? ታዲያ እናንተም በየቤታችሁ አሁን እንዳሳየኋችሁ ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር በመሆን በቀላሉ እንደዚህ በመስራት መዝናናት፣ ጥሩ እውቀትን ማግኘትና እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። የዛሬውን ስራ ሁላችሁም እንደወደዳችሁት ተስፋ አደርጋለሁ። በየቤታችሁ በመሞከር ደግሞ ምን ያህል ቀላል እንደሆነ፣ ምን ያህል እውቀት እንደሚያስጨብጥና እንዴት እንደሚያዝናና ደግሞ እየሞከራችሁ ማየት ትችላላችሁ ማለት ነው። በሚቀጥለው ጊዜ ስንገናኝ ልክ እንደዚሁ የሚያስደስት፣ የሚያዝናና፣ ጥሩ እውቀትን የሚያስጨብጥ ስራ ይዤላችሁ እመጣለሁ። በሚቀጥለው ጊዜ የምንሰራው ገንዘብ የምናስቀምጥበትን ባንክ ወይንም ደግሞ ባንኮኒ ብለን የምንጠራትን በቀላሉ በወረቀት የሚሰራ ባንኮኒ ነው የምንሰራው። ብዙ ጊዜ ገንዘብ በቤታችን ውስጥ እናጠራቅማለን አይደል? እማማ ወይም አባባ በተለያየ ምክንያት ሲሰጡን እናጠራቅማለን። ታዲያ በምን ውስጥ ነው የምናጠራቅመው? የተለያዩ ነገሮችን በመስራት የሚሰጠንን ገንዘብ እናጠራቅማለን አይደል? አሁን ግን ልጆችዬ ከኔ ጋር በጣም በቀላሉ በወረቀት የሚሰራ የገንዘብ ማስቀመጫ እንሰራለን። ታዲያ ቆንጆ የገንዘብ ማስቀመጫ ለመስራት ወረቀት ያስፈልገናል። ጠንከር ያሉ ወረቀት፣ ማንኛውም ቀለም ያላቸውን ወረቀቶች፣ ማጣበቂያ፣ መቀስ፣ እርሳስ እንዲሁም ደግሞ ላጲስ፣ እነዚህ ነገሮች ታዘጋጃላችሁ። ሳትረሱ እነዚህ ነገሮች አዘጋጅታችሁ ለገንዘባችን ማስቀመጫ የሚሆነውን ባንኮኒ በሚቀጥለው ጊዜ ስንገናኝ እንሰራለን ማለት ነው። እንዳትረሱ እሺ። ምን ምን አልኳችሁ? ቆንጆውን ባንኮኒ ለመስራት መቀስ፣ ማስመሪያ፣ እርሳስ፣ ጠንከር ያለ ወረቀት እንዲሁም ቀለም ያላቸው ወረቀቶችና ማጣበቂያ እንዲሁም ደግሞ ላጲስ፣ እነዚህ ነገሮች አዘጋጅታችሁ ጠብቁኛላችሁ። ሁሌም እንደምላችሁ በጣም ወዳችኋለሁ። ከኔ ጋር የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ በመሆን ሞክሩ እሺ።